የተባበሩት መንግስታት ድርጅት በእስራኤል ሐማስ ጦርነት ምክንያት በራፋና በሰሜናዊ ጋዛ ያለው የእስራኤል ወታደራዊ እንቅስቃሴ እየተባባሰ በመምጣቱ ከግማሽ ሚሊዮን የሚበልጡ ፍልስጤማውያን ከቀያቸው ለመፈናቀል መገደዳቸውን ገለጸ። ምንም እንኳን በጋዛ በተካሄደው ጦርነት ምክንያት ዓመቱ ከባድ የነበር ቢሆንም፣ እስራኤላውያን በትላንትናው ዕለት የነጻነት ቀንን በመላው ሀገሪቱ በሚገኙ ፓርኮች ውስጥ አክብረዋል። ባለፉት 2 ሳምንታት በደቡባዊ ጋዛ ወደ ሁለቱ ዋና ዋና የድንበር ማቋረጫዎች ምንም አይነት የገባ የምግብ አቅርቦት ባለመኖሩ 1.1 ሚሊዮን የሚያህሉ ፍልስጤማውያን በከፍተኛ ረሃብ ፈተና ውስጥ ገብተዋል። የተባበሩት መንግስታት ድርጅት እንደገለጸው በምግብና በውሃ እጦት ደቡብ ጋዛ ለከፍተኛ ድርቅ መጋለጡ አይቀሬ ነው። ባሳለፍነው ሳምንት 450 ሺህ የሚሆኑ ፍልስጤማውያን ከደቡብ ጋዛ ራፋ እንደሸሹ በአሜሪካ የፍልስጤም ስደተኞች ወኪል ገልጿል። የእስራኤል ኃይሎች በበኩላቸው የመጨረሻ የሐማስ ምሽግ ነው ብለው ወደሚያስቡት ከተማ እየገሰገሱ ነው። በጋዛ ላይ እየደረሰ ያለውን ጥቃት በማጠናከር በደቡብ በኩል ወደ ራፋ ከተማ ምስራቃዊ ክፍሎች ታንኮችን በመላክ በቦታው የሚገኝን የስደተኞች ካምፕ በቦምብ ማውደሙ ተነግሯል። እንዲሁም በማዕከላዊ ጋዛ የሚገኘው የኑስራት የስደተኞች መጠለያ በመመታቱ ህጻናትን ጨምሮ 14 ፍልስጤማውያን መሞታቸውን የፍልስጤም የዜና ወኪል ዋፋ ዘግቧል። በእስራኤል ሐማስ መካከል የነበረው ውጊያ ዳግም ያገረሸው እስራኤል ሐማስን ድል እንዳደረገች ከተናገረች ከወራት በኋላ ነው። በአሁኑ ወቅትም የእስራኤል ታንኮች፣ የጦር መሳሪያዎችና ተሽከርካሪዎች እንዲሁም የሰሜኑ ትልቁ የስደተኞች መጠለያ የሆነው ጃባሊያ የስደተኞች ካምፕ በአብዛኛው ወድሟል። ይህ ሁሉ ሆኖ ባለበት አሁንም በሁለቱ ኃይሎች መካከል የሚደረገው ፍልሚያ በመቀጠሉ በርካታ ቤቶች እየወደሙ ነው። በዚህም የፍልስጤም ሕዝብ በህይወት ለመትረፍ መኖሪያውን ለቆ እግሩ ወዳቀናው እየሸሸ ነው። በሰሜናዊ ጋዛ የእስራኤል ጦርን በመሸሽ እስካሁን ቢያንስ 100,000 ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት ምክትል ቃል አቀባይ ራፋን ሀቅ ለጋዜጠኞች ተናግረዋል። የአካባቢው የጤና ባለስልጣን እንደገለጹት በጋዛ ለ7 ወራት በቆየው ጦርነት ከ35 ሺህ የሚበልጡ ሰዎች ለሞት ተዳርገዋል። ከእነዚህም መካከል አብዛኞቹ ሴቶችና ህጻናት ናቸው። ጦርነቱ የተጀመረው ጥቅምት 7 ሐማስ በደቡባዊ እስራኤል ላይ ጥቃት በማድረስ 1200 የሚሆኑ ሰዎች ለሞት በተዳረጉበት ወቅት ነው። እስራኤል አሁንም ሐማስ ወደ 100 የሚጠጉ ታጋቾችን ይዞብኛል ብላ ትከሳለች። አሁንም ድረስ በመካከላቸው ያለው ውጥረት እየከረረ እንጂ መብረድ ባለመቻሉ ከብዙ ሞትና ጉዳት በኋላ ከ1.5 ሚሊዮን የሚበልጡ ተፈናቃይ ፍልስጤማውያን ቤታቸውን ጥለው ለመሸሽ ተገደዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በራፋ በተፈጠረው ሁኔታ መደናገጣቸውን ቃል አቀባያቸው ተናግሯል። ቃል አቀባይ ስቴቨን ዱጃሪክ አክለው ሰላማዊ ሰዎች ሁሌም በሁሉም ቦታ ሊከበሩና ሊጠበቁ ይገባል። አሁን ግን ለጋዛ ሰዎች የቱም ቦታ አስተማማኝ አይደለም ብለዋል። ጉተሬስ በአስቸኳይ ሰብአዊ እርዳታ እንዲደረግ በድጋሚ መጠየቃቸውንም ገልጸዋል። የፍልስጤም የጤና ባለስልጣን እንዳስታወቀው ከእርዳታ አቅርቦት ባለፈ በአሁኑ ወቅት 80% የሚሆኑት የጋዛ የጤና ማዕከላት አገልግሎት እየሰጡ አይደለም። በጋዛ በቂ ተሽከርካሪዎችና መሳሪያዎች ባለመኖራቸው ከፍርስራሽ ስር የሚገኙ በሺ የሚቆጠሩ አስክሬኖችን ማውጣት ጨምሮ ሌሎች ስራዎችን በአግባቡ መስራት አለመቻሉ ተነግሯል። በፍርስራሽ ስር የቀሩትን አስክሬን ለማግኘት 6 ዓመት ገደማ እንደሚፈጅ ተገምቷል። በዚህ ሁሉ ውስጥ እስራኤል በጋዛና ሌሎች ቦታዎች የምታደርሰውን ጥቃት እያባባሰች በመሆኑ ከግማሽ ሚሊዮን በላይ ፍልስጤማውያን ለስደት ተዳርገዋል።
Near Jabalia camp, families have been forced once more to flee.